ما راح ارجع من باكستان الا اذا تزوجنا. هذا اللي تشوف صورتها الآن أمريكية وعمرها 33 سنة.
Okay, these kids love me on these streets. I give these kids money. It's nothing.
የ19 ዓመትን ልጅ ያፈቀረችው አሜሪካውያን ፓኪስታን ገብታ ፓኪስታንን ብጥብጥ አድርጋ በአንድ አገሩ ያቆመችው የ33 ዓመት ሴትዮ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ሀገርን ዓለምን ጉድ ያስባለ መረጃ ነው። ይህ በምስሉ ላይ የምትመለከቷት እየተንቀሳቀሰች ያለችው ሴትዮ አሜሪካውያን ስትሆን የ33 ዓመት ሴት ናትና ባለትዳር ነበረች። ያው ከባሏ ጋር አይደለችም፣ የልጆች እናት ናትና እንደ ማንኛውም ሰው እንግዲህ ያው ምንድነው የሚባለው አግብቶ የፈታ ሰው ያው single mom ናትና ከዛ በኋላ ከአንድ እዚህ ጋር የምትመለከቱት በትንሽ አህመድ ከሚባል ፓኪስታኒ ጋር በፌስቡክ ክልል ያለ ፍቅር ይጀምራሉ ማለት ነው። እሷም በቃ እንዳላገባ ሰው ልጆች እንደሌሉት ሰው ሆና ራሷን በ filter ሙሉ ለሙሉ ቀይራ እሱን ትጀነጅነው ጀመር ማለት ነው። እየጀነጀነች እየተነጋገሩ ምን እያሉ ያለበትን ሁኔታ ሁሉ ይነግራታል። እሱ እኮ ገና የ19 ዓመት ልጅ ነው። ገና በቃ ምን ልበላቸው ገና ትንሽ ነው። እሷ የ33 ዓመት ሰው ናትና ልጆቹም አሏት። ከዚህ ቀደም ደግሞ ትዳር ነበራት። ከዛ ትዳር ላይ ደግሞ አልነበረችም። አሁን ላይ ይሄንን ልጅ የ19 ዓመትን ልጅ ራሷን በ filter ቀያይራ ራሷን በሜካፕ ቀያይራ እልል ያለ ፍቅር እንዲይዘው አድርጋ አሳብዳው ከዛ በኋላ እያወሩ ቀጠሉ። ፌስቡክ ላይ እያወሩ እያወሩ መጨረሻ ላይ እስከ መጋባት ድረስ ይደርሳሉ ማለት ነው። በንግግር ኒካ እንዲያስርላት ይነጋገራሉ። ከዛ በኋላ እሷም ተስማማና በዚህ ጉዳይ እኔ መምጣት አለብኝ ብላ ፓኪስታን ሀገር ተሳፍራ ትገባለች ማለት ነው። በምትገባበት ሰዓት እንግዲህ እሷም አልተያዩም በአካል። ለመጀመሪያ ጊዜ እሷ ወደ ፓኪስታኒ ስትገባ ለመተያየት ነበረ ጉጉታቸው። በዛ ሰዓት ላይ እሱ ሲያያት ምን ልበላችሁ በቃ በሚገባው ነገር ነው ያጣው ልጁ። እና ያው ያለበትን አድራሻ ሙሉ ስለነገራት ቀጥታ ወደ እሱ ነው የሄደችው። እና በሚያያት ሰዓት እንዳልኳችሁ ያላሰበው ነገር ነው የገጠመው። እጅግ በጣም ደነገጠ፣ ተደናገጠ። ቤተሰቦቹ ያውቁ ነበረ። እናትዮ ስታየው እኔ ሞታታለሁ እንጂ ከዚች ልጅ ጋር በቃ ብትቀጥል እኔን በህይወት አታገኘኝ። አባቱ ባሰበት ይሄ ልጅ ምን ይሆን የሚሆነው ነገር አጣ። እቺ ደግሞ ደፋርና ደረቅ ስለሆነች ሀገሩን ብጥብጥ አደረገችው። እንደምትመለከቱት አካባቢውን በሙሉ በቃ ፓኪስታንን በሙሉ በአንድ እግር አቁማ ከፓኪስታን አልፋ ተርፋ ዓለምን በሙሉ ያንቀጠቀጠች ሴትዮ ናት። አህመድ እንደምፈልገው አገባሻለሁ ብሎኝ ነው የመጣው፣ ያግባኝ ኒካ ይሰርልኝ ብላ ይኸውላችሁ እንደዚህ ዓለም መነጋገሪያ ሆነዋል። እና እናንተ ምን ትላላችሁ? እሷ የ33 እሱ የ19 ዓመት ይሄ ነገር ተገቢ ነው ብላችሁ ታስባላችሁ? እሷ አሁን ከእሱ ትበልጠዋለች፣ ታገናዝባለች፣ ትልቅ ሰው ናት። እና የ19 ዓመትን ልጅ በዚህ ልኩ ራሷን ቀይራ በዚህ ልኩ እንደዚህ ማድረግ አለባት ብላችሁ ታስባላችሁ? ዓለምን ጉዝ ያስባለ እስከ መሪ ድረስ የደረሰበት ጉዳይ ነው ይሄ ጉዳይ። ዓለም በሙሉ በዚህ ጉዳይ መነጋገሪያ የሆነበት ነገር ነው። እናንተስ ምን ትላላችሁ? ትክክል ናት ብላችሁ ታስባላችሁ? የ19 ዓመት ልጅ ማፍቀሯ፣ እሷ የ33 ዓመቱ ነው። እድሜው ችግር የለውም ካላችሁ ልጆች እያሏት አግብታ የፈታች ስትሆን የልጆች እናት ሆና እንደገና ያላገባ ጥንጥዬ ወጣት ልጅ እሱን የ19 ዓመት ልጅ እሷ በፍቅር እንደዚህ እልል ብላ አብዳ አሳብዳ የራሴን ካላደረግኩ ብላ እንደዚህ መቀወጡ አግባብ ነው ብላችሁ ታስባላችሁ? እኔ በጣም የተገረምኩበት እኔ ብቻ ሳይሆንም ዓለም በሙሉ የተገረመበት ጉዳይ ነው። አሁንም ቢሆን እሷ አህመድን ካላመጣችሁልኝ እኔ ከዚህ ሀገር ንቅንቅ አልልም ብላ ጦርነት ሁላ ለማወጅ እቅድ አላት ሴትየዋ ማለት ነው። በጣም በቃ ሀርደኛ ሆናለች። በሽማግሌ ብትለመን ምን ብትባል ምንም እኔ የምፈልገው አህመድንና አህመድ አምጡልኝ። አህመድ ደግሞ ያው በእሷ ተደብቋል። እሷን ማየት አይፈልግም፣ ከእሷ ጋር መሆንም አይፈልግም ማለት ነው። እና በዚህ ጉዳይ እናንተ ምን ትላላችሁ? አጃይብ የሚያስብል ጉዳይ ነው። እና በዚህ ጉዳይ ማለት የምፈልገው ብዙዎቻችሁ በተለያየ social media ዎች የማታውቁትን ሰዎች የምትጀናጀኑ ሰዎች ራሳችሁን ማንነታችሁን ባትቀይሩ መልካም ነው። ራሳችሁን ማንነታችሁን ወዳችሁት በማንነታችሁ ወዶ ፈቅዶ አፍቅሯችሁ ከመጣ እሰየው። ግን ደግሞ እናንተ የሌላችሁን ማንነት፣ የራሳችሁን ማንነት ደብቃችሁ የሌላ ሰው ማንነት አምጥታችሁ ራሳችሁ ላይ ጭናችሁ፣ ሌላ ሰው ሸውዳችሁ በፍቅር ውስጥ አስገብታችሁ እንደገና ደግሞ ሌላ ዓለም ላይ ገብታችሁ ብዙ አስባችሁ ብዙ አቅዳችሁ ፊት ለፊት ስትገናኙ ደግሞ እንደዚህ አይነት ነገር እንዳይገጥማችሁ ሰጋለሁና በተለያየ social media ዎች የማታውቁትን ሰዎችን የምትጠብሱ ሰዎች፣ እንደዚህ አይነት ነገር የምታደርጉ ሰዎች ጥንቃቄ እንዲታደርጉ ይጠቅማቸዋል ብዬ አስባለሁ። በእርግጥ የምናውቀውን ሰው ዙሪያውን የምናውቅ ሰው ምን አይነት ስነ ምግባሩን፣ አህላቁን፣ ማንነቱን አውቀን ብንገባበት የተሻለ ነው። የእኛንን ማንነት በደንብ አውቆ የእኛንን ማንነት በደንብ ተረድቶ እኛን ወዶ በስራችን፣ በስነ ምግባራችን እና ደግሞ በማንነታችን ወዶ ፈቅዶ ያገባን ከሆነ ለእኛ ምንም አይነት ስጋት አይኖረንም። ግን የሌላ ሰው ማንነትን ተሸክመን የራሳችን የሌለንን ውበት በ filter አጅበን ለእሱ አሳይተነው በአካል ሲያይን ደግሞ ይሄን አይነት የልብ ስብራት ያገኛል፣ ይደርስብናል ማለት ነው። አሁን እቺ ሴትዮ እሱን ካላገኘ ወደ ሀገሬ አልመለስም ብላ ፓኪስታንን በአንድ እግሩ ነው ያቆመችው። ምን ፓኪስታን ብቻ ዓለምን ብቻ እያንቀጠቀጠች ያለች ሴትዮ ነው እና በጣም የሚገርም ነው። እኔ ትራምፕ ራሱ በዚች ሴትዮ ምክንያት ሲያወራ ነበር እና ምናልባት ከያዘኝ ብዬ ነው እንጂ ባስገባላችሁ ደስ ይለኝ ነበር። አስቸጋሪ ነው እንደዚህ የትላልቅ ሚዲያዎችን ቪዲዮ ማስገባት ለቻላኔ አደጋ ስለሚፈጥር እንዲሁ እኔ ልንገራችሁ ብዬ ነው። እናንተም ጥንቃቄ እንድታደርጉበት ይጠቅማችሁ ዘንድ ነው። እናንተ ያላሰባችሁት ነገር እንደዚህ አይነት ነገር እንዳይደርስባችሁ ቀድማችሁ ጥንቃቄ ብታደርጉ የተሻለ ነው። ቅድም ብያችኋለሁ። አሁን ላይ አብዛኛው ሰው የሚገናኘው በ social media ነው። በ social media ደግሞ ብዙ አይነት የማታውቋቸው ሰዎች ሊገጥሟችሁ ይችላል። በዛ ሰዓት ደግሞ እልል ያለ ፍቅር ሊይዛችሁ ይችላል እና ከዛ በኋላ ያልሆነ ማንነት ተላልካችሁ በኋላ ደግሞ ችግር ውስጥ ከመግባት ቀድማችሁ ብትጠነቀቁ በማንነታችሁ ቅድም እንዳልኳችሁ ወዶ ፈቅዶ ከመጣ እሰየው መቀበል ነው። እኔ ሲጀመር በ social media የሚመጣ ትዳር እንደ ትዳር አላስበውም። በእርግጥ ለአንዳንዶቹ ሊሆን ይችላል፣ ዘለቄታ ሊኖረው ይችላል፣ አይታወቅም። ይሄ የሰው ልጅ በምን መንገድ እንደሚገናኝ አይታወቅም። አላህ የእኛ ርስቅ ከማ ርስቅ ጋር ቤተኛ ሁኔታ ተጋጥመን ቤተኛ ሁኔታ አንድ እንደሚያደርገን የሚታወቅ ነገር የለም። ግን እኔ አብዛኛው የምደግፈው እማቀው ሰው፣ ማንነቱን የማቅ ሰው፣ አህላቁን የማቅ ሰው ቢሆን የተሻለ ነው። ሁሉ ነገሩን አውቃችሁ ጥሩ ነው መጥፎ ነው የሚለውን ለመለየት ብታቁት የተሻለ ነው እንጂ እንደዚህ በ social media ብዙም አልደግፍም። ያው አላህን የሚረዝቀው የእኛን የትም በ social media የሚሆን በምንም ይሁን ለእኛ ያለው የትም ሆኖ የትም ይመጣል። በየትኛው መንገድ ተገናኝተን እንደሚመጣ አይታወቅም። ግን ደግሞ እኛ ይበልጥ ደግሞ የምናውቀው ሰው ቢሆን መልካም ነው። ማንነቱን የሚያውቅ፣ እኛንም ማንነት የሚያውቅ የተሻለ ነው። ሳናውቀው ገብተን ደግሞ እንደገና መለያየቱ አስቸጋሪ ነው። ሳይግባቡ ተጋብተው ሲግባቡ ተፋቱ እንደሚባለው እንዳይሆን ማለት ነው። እና ተግባብታችሁ ብታገቡ መልካም ነው። በተለይ ደግሞ በዙሪያችሁ ያለ ሰው ቢሆን የምታውቁት፣ በደንብ የምታውቁት ሰው ቢሆን ለትዳር እንደዛ አይነት ሰው ነው የሚመረጠው። እና በ social media የሰውን ማንነት ማወቅ አትችሉም። ማለት አፈቅቤ ሊሆን ይችላል። በተለይ ወንዶች ጩሉሌ ናቸው። ይቅርታ አድርጉልኝ ወንዶች፣ ሁላችሁን አይደለም፣ ጩሉሌዎች ናቸው። ምላሳቸው ቅቤ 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 ተውኝ፣ ቅቤ ያቀልጣል ምላሳቸውና ሴቶች ይሄ እንዳትቀልጡብኝ ጥንቃቄ አድርጉ። በ social media ሞትኩልሽ፣ ተቆረጥኩልሽ፣ ፈለጥኩልሽ ብለው ያገቡና መጨረሻው ሌላ ነገር ነው። በጣም አስቸጋሪ ነው እና አላህ ላላገባችሁ ሳሌ የሆነውን አላህ ይወፍቃችሁ ለወንዱም ለሴቱም። እና ያው አስቸጋሪ ነው። በ social media የምታረጉትን ነገር ጥንቃቄ አድርጉ ብዬ ነው። በተለይ ደግሞ ማንነታችሁን ለመሸፈን ባትሞክሩ መልካም ነው። ከነ ማንነታችሁን የወደዳችሁ እንዲያገባችሁ፣ ከነ ማንነታችሁ ካልወደዳችሁ እኮ ይህ ትዳር ለጊዜው ዝም ብላችሁ ገባችሁ። ከትዳር በኋላ ምን ልትሆኑ ነው? ማንነታችሁን እናንተን አልወደዳችሁም። የወደደው filter ኡን ነው። ስታነሱ የተቀባችሁትን ሜካፕ ስትታጠቡ ደግሞ ሌላ ነገር ነው የሚፈጠረው። ስለዚህ ከዚህ ነው ጭቅጭቅ የሚጀመረው፣ ከዚህ ነው ጥላቻ የሚጀመረው። ለምን ማንነትሽን ደብቀሽዋል? ማንነትሽን አላሳወቅሽውም። ስለዚህ ደግሞ ከዚህ በኋላ ጭቅጭቁ በኋላ ፍች ነው ማለት ነው ቀጥታ የሚካሄደው። እና አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ነገር ይጠብቃችሁ። ራሳችሁን በ filter እንዲሁም በዱቄት እንዳትሸፍኑ ማንነታችሁን ለማለት ነው። እንግዲህ ውዶቼ የዛሬ ቆይታ ይህን ይመስል ነበር። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመቱላህ ወበረካቱ።